ለሁላችሁም ሰላም ይሁን፣ በያላችሁበት ሰላም እመኝላችኋለሁ። በ e-learning system ላይ አንዳንድ ነገሮችን ለማሳየት ነው ይህንን ቪዲዮ የምቀርጸው። ለመምህራንም ለተማሪዎችም ወይም ደግሞ ለማንኛውም e-learning ን ማወቅ ለሚፈልግ ሰው አንዳንድ ጠቃሚ የሆኑ ሀሳቦችን ለማሳየት ነው። ምክንያቱም በአሁኑ ጊዜ e-learning system ኦችን መጠቀም ወይም ደግሞ ፈተና የሚፈተን ሰው ሁሉ ግድ ወደ digital exam system ኦች እንደሚሄድ ይታወቃል። ያለ digital system እንደ ድሮ በወረቀት ምናምን መፈተኑ እየቀረ ስለመጣ፣ ስለዚህ አንዳንድ skill ኦችን ከወዲሁ መያዝ አስፈላጊ ስለሆነ እነዛ ነገሮች ላይ አንዳንድ ሀሳቦችን ለማሳየት እሞክራለሁ ማለት ነው። እና እንደምታውቁት e-learning system ብዙ የ role ኦች አሉት። በዋናነት ግን ሶስት ትላልቅ የሆኑ role ኦችን ነው የሚታወቁት። አንደኛ የ management role ወይም ደግሞ system administrator የምንለው role ነው። አጠቃላይ ሙሉውን system administer የሚያደርግ፣ system ኡን በሙሉ የሚያስተዳድር፣ ሙሉውን ነገር control የሚያደርግ እንደ administrator ያለ role ነው። ሁለተኛ ደግሞ የ teacher role ነው። አስተማሪ ገብቶ ለተማሪዎች ኮርስ ማዘጋጀት፣ ፈተና ማዘጋጀት፣ handout እና የተለያዩ ነገሮችን የሚያድልበት የራሱ የሆነ role ይኖረዋል። ሶስተኛ ደረጃ ላይ ደግሞ የተማሪ role ይኖራል ማለት ነው። ስለዚህ በዚህ tutorial የምንመለከተው ሁለቱ role ኦች ብቻ ነው። የመምህር role እና የተማሪ role ብቻ ነው የምንመለከተው። ሌላው የ management role በሌላ ጊዜ በደንብ፣ ምክንያቱም more እሱ አንድ ጊዜ set ተደርጎ የሚያልቅ ስለሆነ ብዙም አያስቸግርም። በብዛት ግን ሰዎች የሚጠቀሙት የ teacher role እና የ student role የሚለው ስለሆነ ከዛ እንጀምራለን ማለት ነው። የመጀመሪያ step ኣችን የሚሆነው የተማሪ፣ sorry፣ የ teacher role እንመለከታለን። So የ teacher role እንግዲህ ምናልባት link ኡን የማታስታውሱ ከሆነ የኛ system ነው። E-learning, sorry, elearning.ammytc.edu.et ብለን link ኡን ስንጽፍ የመጀመሪያ የሚመጣልን እንደዚህ አይነት platform ነው የሚመጣልን። Okay፣ መጀመሪያ የምናገኘው ይሄንን interface ነው፣ የመጀመሪያ ገጽ እንደማለት ነው። እዚች ቀኝ ጋር top corner login የምትል ጽሁፍ አለች። እሷ ላይ click እናደርጋለን። መጀመሪያ የምናገኛት እቺ የመጀመሪያ ገጽ ማለት ነው login ማድረጊያ ነው። ያለ login ካላደረግን ምንም ነገር ማድረግ አንችልም። እንደ guest ነው ወይም ደግሞ እንደ guest መጠቀም እንችል ይሆናል። ግን አሁን እኔ እንደ በአስተማሪ የተሰጠኝ account አለ። በዛ በ account ኡ መሰረት ገብቼ አንዳንድ ስራዎችን እሰራለሁ ማለት ነው። So መጀመሪያ የራሴ username ከዛም password አስገባለሁ። Sorry, username እና password በትክክል አላስገባሁም። Okay፣ የእኔ የተሰጠኝ username ተሳስቻለሁ። Test የሚባል username ነው። ለማሳየት ያህል፣ ቪዲዮ ያህል ነው። ይህንን test T የሚባል test teacher ለማለት ነው የሚጠቀምበት እና yeah, so መጀመሪያ ላይ ስትገቡ የምትመለከቱት ይሄ የ interface ኣችሁ ነው። ምናልባት አንዳንድ ጊዜ dashboard ሊመጣ ይችላል። እንደዚህ አይነት calendar ያለበት ማለት ነው። Automatically dashboard ሊመጣላችሁ ይችላል መምህራን፣ ወይም ደግሞ ሌላ አይነት tour አድርገ የሚል ነገር ለመጀመሪያ ጊዜ ከሆነ ይመጣል። ቀጥታ ግን ልክ እንደገባችሁ ምናልባት አንዳንድ ነገሮችን እዚህ ጋር ማስተካከል ትችሉ ይሆናል። Profile ኣችሁ ማየት ትችላላችሁ የሆኑ ነገሮችን። ግን ዋናው ኮርስ ለተማሪ መስጠት፣ ኮርስ ማዘጋጀት ስለሆነ የመምህር role በዛ ላይ ነው ማለት ነው ትኩረት የምናደርገው። ቀጥታ ወደ ኮርስ እንሄዳለን ማለት ነው። My courses፣ my course ላይ click ስታደርጉ እናንተ register የተደረጋችሁበት ኮርስ ነው የሚመጣላችሁ። ለእኔ አሁን አንድ test course የሚባል ኮርስ አለ። እዚህ ጋር ምናልባት ብዙ ከሆኑ እዚህ ጋር ይደረደራሉ። አንድ ከሆነ አንድ ነው የምታገኙት። ምንም አይነት ኮርስ ላይ enroll ካልሆናችሁ እናንተን enroll የሚያደርገው ማናጀር ስለሆነ ስለዛ ጉዳይ እናንተ መጨነቅ የለባችሁም። በ system admin በኩል ነው ኮርስ ለእናንተ የሚሰጠው። የተሰጣቸው ኮርስ ደግሞ እዚህ አካባቢ መጥቶ list ይደረጋል ማለት ነው። ስለዚህ አስተማሪ ለራሱ course add ማድረግ አይችልም። ተማሪም ለራሱ course add ማድረግ አይችልም። Course add ማድረግ የማናጀር ወይም ደግሞ የ system admin ዋና ስራ ማለት ነው። So አሁን ለእኔ አንድ ኮርስ ተሰጥቶኛል። ይቺ course test course የምትባል ኮርስ አለች። እሷ ላይ መጥቼ click አደርጋለሁ። Click ስታደርጉበት ይሄኛው የ course setting ኦች እና የ course information ኦች ይመጣሉ።
መጀመሪያ ላይ የምትመለከቱት እንግዲህ እነዚህ ነገሮች አሉ ማለት ነው። እዚህ ጋር መጀመሪያ ላይ ጀነራል ላይ announcement የሚል አለ። ምናልባት ለተማሪዎቻችሁ የምታስተዋውቁት ስለ ኮርሱ አንዳንድ ነገሮችን መናገር የምትፈልጉ ከሆነ announcement ላይ መጣችሁ እዚህ ጋር የሆነ ነገር መጻፍ ትችላላችሁ። እንደምትመለከቱት ግን አሁን click ብታደርጉበት እንኳን እዚህ ጋር add topic፣ discussion topic ጨምር ይላል። ምናልባት add ብታደርጉ የሆነ ነገር ሊመጣ ይችላል። እዚህ ጋር announcement የሆነ discussion topic መጨመር ትችላላችሁ። ለምሳሌ ይሄኛው ኮርስ this is new course፣ ምናልባት announcement ነው፣ ማስታወቂያ እንደማለት ነው። New course፣ አዲስ ኮርስ። ከዛ this is new course that will begin in the coming Monday, so please get ready to start the course። ምናልባት እንደዚህ አይነት ነገር መጻፍ ይቻላል። ለተማሪዎች ለማሳየት ነው። ከዛ post ማድረግ ነው። እዛ my course ላይ ስትመጡ መጀመሪያውን announcement ስር ምንም ነገር የለም። Click ስታደርጉበት ነው የምታገኙት። Anyway ግን በሌላ መንገድ ግን አሁን እዚች ጋር ጽሁፉ announcement ኡ ምን ምን የሚል ነገር አለ። Edit አደርጋለሁ ብትሉ edit ማድረግ አትችሉ። ወደ ላይና ወደ ታች ከፍ ዝቅ ከማለት ውጭ edit ማድረግ ያለውም እና እዚህ ጋር መተን እችን edit mode ን on ማድረግ ይኖርብናል ማለት ነው መጀመሪያ ጊዜ። ከዛ ፎረም ይላል፣ already ተጀምሯል። እዚህ ጋር click ስታደርጉበት የሆነ ቅድም ጻፍኩት ጽሁፍ ትመጣለች እዚች ጋር ማለት new course የምትል። እሷን ማስተካከል ከፈለጋችሁ alert alert alert፣ ለተማሪዎች alert እንደማለት ነው። Alert, okay። Enter ነው keyboard ላይ የምነካው፣ ስሙ ይቀየራል እንደማለት ነው። እዚህ ስር ደግሞ activity መጨመር ይቻላል ማለት ዋነኛም አይነት activity add ስታደርጉ የ activity ገጽ ይመጣል። ይሄ እዚህ ውስጥ ሁሉ በኋላ እናያቸዋለን። እነዚህ ነገሮች መጨመር ይቻላል። ይሄኛው አጠቃላይ መጀመሪያ ጀነራል ማለት ስለ ኮርሱ introduction አንዳንድ ሀሳቦችን የምታሳዩበት መንገድ ነው። ምናልባት ከዚህ በፊት የተማሩት ኮርሱ ከሌላ ኮርስ ጋር link ካለው እነዚህ ምናልባት እንዲያስታውሱ አስታውሰው እንዲመጡ የምትፈልጓቸው ነገሮች ካሉ፣ የቀደሙ ተያያዥነት ያላቸው ኮርሶች ከሆነ እዚህ ጋር add ማድረግ ትችላላችሁ። Topic one ምናልባት በቴክኒክ እና ሙያ ወይም ደግሞ በሌሎችም በዲግሪ ላይ በሚሰጠው ኮርሶች ላይ chapter 1፣ chapter 2 ማለት የምንችለው ነው። ቴክኒክ እና ሙያ ላይ ግን ምናልባት we can say learning outcome 1፣ ከዛን enter keyboard ላይ learning outcome 1 ማለት እንችላለን። Topic two የምትለውን ደግሞ መጥቼ learning outcome 2፣ enter፣ ከዛን learning outcome 3፣ ከዛን enter። ምናልባት የኔ ኮርስ ወደ አራት አይነት already አራት አለ እዚህ ጋር learning outcome 4፣ learning outcome 4፣ enter። አምስተኛ learning outcome ቢኖረውስ እንዴት አደርጋለሁ? እዚህ ጋር ምን እናደርጋለን? Add topic የምትላለች እሱ አምስተኛ learning outcome ለመጨመር ይጠቅማል ማለት ነው። እንደየኮርሳችሁ የ learning outcome ብዛት learning outcome 5, alright, learning outcome 5። ስለዚህ የመጀመሪያ የምናደርገው የኮርሱን ወይም ደግሞ የ module ኡን topic ኦች መጀመሪያ ላይ የ module ኡን አጠቃላይ description ወይም ደግሞ ጥያቄ፣ ሌላ ሌላም ሀሳብ ካለ እዚህ መጀመሪያ ላይ add እናደርጋለን። ሁለተኛ ደግሞ learning outcome ኦችን title title ወይም chapter chapter ኦችን መጨመር ነው፣ ወይም ደግሞ learning outcome ኦችን መጨመር ነው። ከዛ በኋላ ምን እናደርጋለን? በእያንዳንዱ learning outcome ስር ምናልባት handout፣ note የሚያነቡት ነገር ካለ ምን እናደርጋለን? እዚች ጋር plus የምትል ነገር አለች። Plus ዋ ላይ add አድርገን ሌሎች ነገሮች እንጨምራለን ማለት ነው። For example እኔ አሁን የ learning outcome handout ን መስጠት እፈልጋለሁ ለተማሪዎች። ስለዚህ ምን አደርጋለሁ? መጥቼ የ learning outcome handout እዚህ ጋር add አደርጋለሁ። እዚህ ጋር ብዙ አይነት all ላይ ስላለ፣ all የሚባል tab ላይ ስላለ ሁሉም ይዘረገፋል። እኔ ግን አሁን የምፈለግኩት resource ስለሆነ resource ላይ click አደርጋለሁ። ምክንያቱም ለተማሪዎች handout መስጠት እፈልጋለሁ። እዛ ላይ ኦንላይን ገብተው እንዲያነቡ ወይም ደግሞ መጽሐፍ ወይም ሌላ option ካለ folder ን መጨመር ይቻላል።
እኔ ግን ለምሳሌ አሁን ፋይል የማስገባው ፋይል ነው ማለት ነው። Handout ማለት ፋይል ነው። እሱ ላይ click አደርግና የፋይሉ ስም ምንድን ነው የሚለው? Handout ወይም ደግሞ ምንድን ነው የሚባለው? TTLM information sheet, alright, information sheet 1, right, learning outcome ስር ያለ information sheet ነው። እዚህ ጋር description መጻፍ ትችላላችሁ በደንብ አድርጋችሁ። እዚህ ጋር select file ነው። ፋይሉን እዚህ ጋር መጥቼ ምን አደርጋለሁ? Add እላለው ማለት ነው። Upload እላለው። Choose file። ከዛ maybe for example, let's say desktop ላይ አንድ ኮርስ አዘጋጃለሁ። Identify የሚባል ኮርስ አለ። የመጀመሪያው learning outcome handout አለች። እዚህ ጋር learning outcome 1፣ እዛ open፣ ከዛ author ኡ አስተማሪ ነው። Upload, right, ጨምሬያለሁ ማለት ነው። Appearance ኡ ሌሎች ማአት ነገሮች አሉ፣ ግን I don't think ብዙም እዚህ ጋር የምንጨምረው ብዙ ነገር ያለ አይመስለኝም። የፋይሉን size፣ የፋይሉ type ምናምን እንዲታይላችሁ ከፈለጋችሁ እነዚህ size ኡ ማለት ስንት ኪሎባይት ነው፣ መቼ ነው upload የሆነው፣ ምናልባት አስፈላጊ ከሆነ መጨመር ይቻላል። Appearance የምትለዋ ሌላ ብዙም አስፈላጊ አይደለም። መጨረሻ ላይ ምንድን ነው የሚለው? Save and return to course፣ save አድርግና ወደ ኮርሱ ተመለስ ወይም save አድርግና display አድርግ የሚል ነው። ለምሳሌ save አድርግና display አድርግ የሚለው ላይ click ሳደርግ ወደ እዛው ነው የሚመጣ ማለት ነው። እና እዚህ ጋር እንደምትመለከቱት click learning outcome 1 የምትባል ፋይል ነው፣ PDF file ነው። Size ኡ ደግሞ አላሳየም። Link to ምናምን ይላል። ወደ እዚህ ጋር አለች ቅድም የመረጥኳት ነገር ማለት ነው። መቼ እንደተለጠፈ እዚህ ጋር ቀኑንም ጭምር ያሳያል ማለት ነው። Right, sorry። ስለዚህ ይሄንን ነገር already አንድ እንትን ጨምሬያለሁ ማለት ነው። አንድ ፋይል ወደ learning outcome ጨምሬያለሁ ማለት ነው። እና እዚህ ጋር እንደምትመለከቱት learning outcome ስር አንድ information sheet አለ። ተማሪዎች መጥቶ ያንን ያገኛሉ ማለት ነው። በኋላ፣ right, ተማሪዎች ይህንን ያነባሉ ማለት ነው። ሌላም ለምሳሌ assignment መስጠት ብትፈልጉ፣ right, እዚህ ጋር አሁን handout ነው የሰጠሁት። Assignment መስጠት ብትፈልጉ እዚህ ላይ click ታደርጉና አሁን activity የሚላለች። Activity ቅድም እንግዲህ resource ነው፣ ፋይል ነው upload ያደረኩት። አሁን ግን activity ስለሆነ assignment ወይም ደግሞ chat ማድረጊያም ይቻላል። በኋላ አሳያችኋለሁ። Assignment ነው አሁን መስጠት የፈለግኩት። ከዛን assignment ምናልባት የመጀመሪያው assignment ከሆነ assignment ከዛ የ assignment ኡን description እዚህ ጋር መጨመር ነው። ከዛ additional file፣ ሌላ ተጨማሪ ፋይሎች ካሉ፣ ለምሳሌ ከወረቀት ከሆነ የሚሰሩት ወረቀቱን እዚህ ጋር የ assignment ኡን ወረቀት እዚህ ጋር ትጨምራላችሁ። ብዙም ጊዜ I think online ላይ ብንጽፍ ጥሩ ነው ቀጥታ፣ ወይም ደግሞ ለምሳሌ አሁን እኔ ጋር የሆነ ፋይል አለ፣ ፋይሉን attach ማድረግ እችላለሁ። የ assignment ጥያቄ ማለት ነው። እዚህ ጋር exercise የምትላለች ይቺ ለምሳሌ exercise የሚያደርጉት፣ ከዛ upload file፣ sorry ሳልጨርስ ነው። Already ጨርሻለሁ። Exercise file፣ ከዛ allow submission from ከመቼ ጀምሮ እስከ መቼ ጀምሮ እንዲያስገቡ፣ ለምሳሌ 12 መቼ ነው? 12 ዛሬ ነው። ከዛሬ ጀምሮ due date ማለት የሚያልቅበት እስከ 19፣ አንድ ሳምንት ማለት ነው። የአንድ ሳምንት assignment፣ አንድ ወር፣ 2 ሳምንት። ይህችን ቀን ይህችን ነገር enable ማድረጋችሁን እንዳትረሱ። እዚህ ጋር cut off ምናልባት የሚቀነስ ነገርም ካለ እዚህ ጋር information ማግኘት ትችላላችሁ። Help with cut off። ከዛ remind me to grade፣ መቼ ነው grade አንተ ለእኔ ነው እሱ እዚህ ጋር መጨረሻ ላይ የምትመለከተው ለእኔ መቼ assignment ኡን ላርም የሚለው ነገር ከ26 በኋላ፣ ከ5 ቀን፣ ከአንድ ሳምንት በኋላ grade እንዳደርግ አስታውሰኝ ነው የሚለው። Setting ኡ ጥሩ ነው። I think እሱን submission መተው እችላለሁ። Submission type እዚህ ጋር important ነገር አለች። Submission types ማለት assignment ኡ የሚገባው እንዴት ነው? እዚህ ቀጥታ ኦንላይን ላይ ነው ወይስ በፋይል ነው? ሁለት አይነት አገባብ አለ ማለት ነው። አንደኛ ቀጥታ ለምሳሌ እዛ browser ላይ የተጻፈ ከሆነ browser ላይ መልስ እንዲመልሱ ማድረግ ነው። ሁለተኛ ደግሞ ወረቀት ላይ ወይም sorry ወረቀት አልኩኝ፣ document ላይ፣ Word ላይ ወይም በ Excel ም ከሆነ በሌላ መንገድ በ PDF file ም submit እንዲያደርጉልኝ የሚጠይቅ ነው። ምናልባት እንግዲህ አንዳንድ ጊዜ ረዘም ያለ ጽሁፍ ከሆነ more ተማሪዎች ቤታቸው ሰርቶ መጥቶ upload እንዲያደርጉ የሚፈለግ ነው። ቀለል ያሉ ጥያቄዎች ከሆነ ደግሞ ኦንላይን እዛው online text እንዲጽፉ ማድረግ ይቻል ይሆናል። ምናልባት ለእኔ ግን file submission ይችን ቢመረጥ ችግር የለውም። ከሁለቱ አንዱ ይሰራል፣ ሁለቱም ይሰራሉ። Maximum number of upload files፣ አንድ ተማሪ ምን ያህል ፋይል ነው ማስገባት የሚችለው የሚለው ነው። 20 ፋይል ማስገባት ይችላል ይላል።
It's up to you። ምን ያህል አንድ ጊዜ ፋይል ምን ያህል assignment ነው የሚሰጡት፣ ምን ያህል ፋይል ነው የሚገባ የሚለውን የምትወስኑት እናንተ ናችሁ። Maximum file size፣ አንዳንድ ጊዜ server እንዳይጨናነቅ የ file size ኡን መገደብ ጥሩ ነው። ለምሳሌ እኔ አሁን ከ10 ሜጋባይት በላይ፣ sorry፣ 25፣ 50 ሜጋባይት፣ አሁን 64 ይላል፣ 20 ሜጋባይት ላድርገው። ከ20 ሜጋባይት በላይ ሲሆን አንዳንድ ጊዜ ፎቶ፣ ቪዲዮ ምናምን ምናምን ገብቶ server ላይ ጫና እንዳይፈጥር፣ space ኡን እንዳይጨርስ 20 ሜጋባይት ብቻ እንዲሆን፣ ከዛ በላይ አይቀበልም እንደማለት ነው። እዚህ ጋር file type ምን አይነት ቢሆን ነው የሚለው፣ ምናልባት የተወሰኑ file type ኦችን መገደብ እንችላለን። ለምሳሌ እዚህ ጋር choose ብለን ወይም መርጠን all ካላችሁ all ነው የሚሆነው። Audio file በድምፅ ከሆነ ድምፅ እንዲገባ፣ document file በ D ለምሳሌ አሁን በ document እንዲገባ፣ document ሲባል ደግሞ ለምሳሌ PDF፣ ይሄ Word ነው። DOC Word ነው፣ የድሮ 2007 በፊት ያለ ነው። ከ2007 ጀምሮ ወደዚህ ያለው DOCX ይባላል። EPUB የሚባል የ online reader አለች። GDoc ምናምን ምናምንና PDF አለበት፣ እዚህ ውስጥ ነው ያለው። እና አብዛኛውን ጊዜ assignment ኦች በ Word ወይም ደግሞ በ PDF መልክ ስለሚገባ እሱንም መጠቀም እንችላለን። ሌላ I think በምን በማየት መልክ ለምሳሌ PDF መልክ እንዲገባ ማድረግ ይቻላል። Google document፣ PDF document፣ ይሄ በጣም old ስለሆነ ባንመርጠው ጥሩ ነው። እኔ አሁን PDF እና በ DOC እንዲገባልኝ ነው የፈለግኩት። ፎቶም እንዲገባ ምናልባት በፎቶ መልክ ከገባልኝ የፎቶ file format ኡን ለምሳሌ JPG፣ JPEG እንዲሆን pic እንዲሆን ከፈለግኩ እንደዚህ አደርጋለሁ ማለት ነው። ካልፈለጋችሁ ግን መተው ትችላላችሁ ማለት ነው። የ file type ኡ upload፣ ለምሳሌ ተማሪዎች file upload የሚያደርጉ ከሆነ በዛ መልክ እንዲገባ ማድረግ ነው። ሌሎች ሌሎች issue ዎች አሉ። Feedback፣ አስተያየት ለተማሪ መስጠት፣ feedback comment ምናምን ለተማሪ መስጠት ትችላላችሁ። Submission setting፣ required students to click submit button፣ ተማሪዎቹ submit የሚባል button ላይ click እንዲያደርጉ ማድረግ ትችላላችሁ። እንደዚህ grade submission፣ student submit in group፣ በ group ማስገባት እንዲችሉ ማድረግ ይቻላል። ስለ አንድ group assignment ከሆነ በ group እንዲያስገቡ ማድረግ ትችላላችሁ። ለምሳሌ ምን ያህል group ነው አንድ ላይ፣ require group to make submission ምናምን እንደዚህ ነገሮችን ማስተካከል ትችላላችሁ። Anyway, so ምን እናደርጋለሁ? መጨረሻ ላይ ከጨረስኩ save and display። ሌሎቹ ብዙ ተጨማሪ ብትመርጡም ባትመርጡም ግዴታ ስላልሆነ ነው ያለፍኩት። The setting student submit in group is enabled and either not member of any group። Okay, ይችን ምን እናደርጋለን? በ group እንዲያስገቡ አድርጌ ያለው በ group አጠፋለሁ። አሁን እዚህ ጋር በየትኛውም group ውስጥ ተማሪ ስለሌለ ነው፣ group ስላልተፈጠረ። Submission group student submit in group፣ የተፈጠረ group ስለሌለ ብዙ display አደርጋለሁ። አሁን እንትኑ አይለችም፣ የታረመ ነገር የለም ለተማሪ ስላልተሰጠ ማለት ነው። ስለዚህ የመጀመሪያው learning outcome ላይ ምን ሰጠው? አንደኛ handout ሰጠው። ሁለተኛ ደግሞ exercise የሚባል file assignment እንዲሰሩ ሰጥቻለሁ ማለት ነው። ከዛ መቼ ጀምሮ እስከ መቼ ድረስ እንደሚያስገቡ፣ በኋላ assignment ሰርተው እንዴት እንደሚያስገባ ራሱ እናያለን። እናንተ ደግሞ በኋላ እንዴት አድርጋችሁ view እንደምታደርጉ እናያለን። Grade እንዴት እንደምታደርጉ እናያለን። ስለዚህ የመጀመሪያው learning outcome ስር መሰራት ያለበትን ሁለት ነገር ሰርተናል ማለት ነው። አንደኛ information handout ሰጠው፣ assignment ሰጠው። ሌላ የምትፈልጉትን ካለ add አድርገን ሌላ activity ምናልባት ምን እንጨምር? ምናልባት chat፣ ለምሳሌ ተማሪዎች ጥያቄ ቢኖራቸው፣ okay፣ ተማሪዎች ጥያቄ ቢኖራቸው chat ልክ እንደ ፌስቡክ እንደ ቴሌግራም chat ማድረግ እንዲችሉ፣ ጥያቄ መጠየቅ እንዲችሉ፣ እርስ በርስም communicate ማድረግ እንዲችሉ group chat ይፈጥራለሁ ማለት ነው። Group communication፣ description optional ስለሆነ አላስገድድም። በቃ በቂ ነው። ብዙ ነገር አላወሳስብም። Chat፣ save and display። ስለዚህ enter chat፣ እዚህ ጋር መጣችሁ ለምሳሌ chat ላይ click ስታደርጉ እዚህ ጋር የ chat option ትመጣለች። Hey teacher፣ ለምሳሌ hi students፣ እናንተ ናቸው የምታወሩት። Hi students, this is a chat room to ask any questions። Okay፣ ከዛ ትልካላችሁ ማለት ነው። ከዛ ተማሪ ገብቶ በዚህ መመለስ ይችላል እንደ anyway። ስለዚህ ይሄ የ chat ተማሪዎች chat ማድረግ እንዲችሉ ማድረግ እንችላለን። So under learning outcome one ማአት ነገር ጨምሬያለሁ። Chat ም group communication አለ። Okay, assignment አለ። እንደገና ደግሞ handout ሰጥቻለሁ። አሁን ደግሞ መሰረታዊ ነገር ጋር እንመጣለን። አስተማርኩኝ፣ handout ሰጠው፣ assignment ሰጠው። መጨረሻ ላይ ደግሞ ፈተና መፈተን ፈለግኩ፣ Exam ማለት ነው። እና so I want to give exam for my students። ስለዚህ መጀመሪያ ምን አደርጋለሁ? Exam ጋር ስንመጣ I have to prepare፣ ጥያቄዎችን ማዘጋጀት ይኖርብኛል። ጥያቄዎችን የምናዘጋጅበት ደግሞ የራሱ የሆነ ዘዴ አለው ማለት ነው። እዚህ ኮምፒውተር ላይ I think ጥያቄዎችን already prepare አድርጌያለሁ። ቅድም ጊዜ ለመቆጠብ ሲባል አንድ exam አዘጋጅቻለሁ። Exam ብቻ እንዴት እንደሚዘጋጅ format ኡን እንድታዩ ነው። Notepad ላይ ብዙን ጊዜ የሚመከረው፣ በእርግጥ Word ላይ ማድረግ ይቻላል፣ ግን more ቀለል ያለ ፋይልም ብዙ ቦታ ስለማይጨርስ Notepad ላይ መሆኑ ጥሩ ነው። Notepad ላይ እንደዛ አጻጻፉ እንደዛ ነው። Aiken format ይባላል አጻጻፉ፣ ወይም ደግሞ የጥያቄ module በብዛት ምንድነው Moodle ወይም ደግሞ e-learning ኡ በብዛት የሚቀበለው የጥያቄ አይነት ነው። በብዛት ምርጫ ሊሆን ይችላል። ሌላ ሁሉም ጥያቄ ማድረግ ይቻላል፣ ግን ለማረም እንዲመቸን ብዙ ጊዜ ምርጫ true false እና አዛምድ ነው የምናደርገው። አሁን እዚህ ጋር የማሳየው የምርጫ ጥያቄዎች እንዴት እንደሚዘጋጁ ማለት ነው። እና እንደምናደርገው ቀጥታ እንመጣና ጥያቄውን እንጽፋለን። Alright፣ እዚህ ጋር እንደምትመለከቱት ጥያቄ አለ። Without ያለ ምንም space ሳንሰጥ ቀጥታ A ብለን እንጽፍና በ A እና በምርጫ የመጀመሪያው ምርጫ መካከል አንድ space አለች እኮ፣ የተያያዘች አለች። እዚህ ጋር ስትመለከቱ ይሄ በጣም የተያያዘ ነው። አንድ space እንነካለን ማለት ነው። እያንዳንዱ አንድ space አለች። ምንም ሳንበታትን ከስር ደግሞ answer ሁሉም በ capital answer እንልና ሁለት ነጥብ፣ ከዛ ይኸው ሁለት ነጥብ ቀጥታ ከ answer ቀጥሎ ነው ያለችው። ሁለት ነጥብ፣ ከዛን space፣ ከዛን answer ኡ የ answer ኡ ፊደል ማለት ነው። So በዚህ አይነት መሰረት ነው የምንጽፈው እና ከዛ የተወሰነ አንድ space ወደታች እንወርዳለን። Okay፣ እንደዚህ እንዳይሆን፣ እንደዚህ የተጨናነቀ እንዳይሆን አንድ space በመካከላቸው መኖር አለበት። አሁንም ምንድነው ይሄ? Which is good friend of B? Okay፣ እንደዛ አይነት ጥያቄው እዚህ ጋር ይወጣል። ምርጫ እንደዚህ ይጻፋል። Answer ከስር እንደዚህ ይጻፋል። በቃ ተመሳሳይ pattern ነው ከዚህ በኋላ የሚቀጥለው ማለት ነው። So እዚህ ጋር እንደዚህ የሚያክሉ ጥያቄዎች ተዘጋጅተዋል። ይህን አይነት format ነው የምንከተለው ማለት ነው። ምናልባት አንዳንድ ጊዜ እዚህ ጋር አሁን ይሄ ከልክ በላይ ሰፍቷል። አንድ ብቻ ነው space የሚሰጠው፣ ሁለት space አይሰጥም። እዚህ ጋርም ትክክል ያልሆነ ነገር አለ። ሶስት ይላል። Third C ነው መሰለኝ answer ኡ። እዚህ ጋር እንደምትመለከቱትም answer የለውም። Answer ሁለት ነጥብ። A farmer has 17 goats, all of them but 8. How many goats are alive ይላል። መልሱ ስንት ነበረ? Farmer has 17 goat አለው። ከዛ ውስጥ ከስምንቱ በስተቀር ሁሉም ሞቱ፣ ዘጠኝ ሞቱ ማለት ነው። ከ17 ላይ okay ስምንት ቀረ ማለት ነው። ዘጠኙ ሲሞቱ ስምንት ቀረ። Answer is A, I think, right። ከዛን space okay ዘጠኝ ሞቱ ማለት ነው። Sorry, ስምንት ሞቱ። Okay, ሌላ እንደዚህ አይነት answer C። Okay, የመጨረሻ ጥያቄ ነው። ስለዚህ ጥያቄዎቹ በዚህ መልክ ተዘጋጅተዋል። ጥያቄዎች ከተዘጋጁ በኋላ ምን አደርጋለሁ? እዚህ መጥቼ አሁን chat፣ ይሄ chat ነው፣ መነጋገሪያ ነው። ምን አደርጋለሁ? Activity ነው አይደለ? I can just give where is quiz፣ quiz ነው ፈተና የሚባለው፣ ፈተና quiz ነው የሚባለው። Quiz click። ከዛ ምናልባት ይሄ ፈተና mid exam ከሆነ you can say mid exam፣ የመጀመሪያ test ከሆነ test one፣ final exam ከሆነ final exam፣ የምትፈልጉትን ነገር ነው። ይቺ ቀይዋ ነገር በነገራችን ላይ ወር ግዴታ ነች። Required ማለት ግዴታ እሱ መግባት አለበት። Description optional ነው። የፈለጋችሁትን ስለ ኮርሱ፣ ስለ ፈተና description መጻፍ ትችላላችሁ። Important ነገሮች አሉ እዚህ ጋር። Timing የሚባል ነገር አለ። አሁን እንደምትመለከቱት it's almost grayed out ወይም ደግሞ ደብዘዝ ብላለች፣ active አይደለም። Open the quiz፣ ክፈት ነው የምለው፣ አልተከፈተም። መጣና እዚህ ጋር enable እላለሁ ማለት ነው። ከዛሬ ጀምሮ ፈተናው enabled ሆኗል ማለት ነው። ከዛን close the quiz። እዚህ ጋር enable ካላችሁ በዚህ ከአንድ ወር በኋላ 12 June ያው በዚሁ ነው የሚያልቀው፣ ወዲያው ነው ያልቃል ማለት ነው። እና ምናልባት ከፈለጋችሁ እንደዛ አድርጋችሁ ምናልባት June ሳይሆን July በአንድ ወር ውስጥ የሚያልቅ ከሆነ July ላይ በአንድ ወር ውስጥ ይህን ኮርስ ጨርሳለሁ ብላችሁ እዚህ ጋር ማለቂያ ገደቡን ትሰጣላችሁ ማለት ነው። For me እኔ አሁን ለጊዜው ማለቂያ ኮርስ የሚዘጋበትን time አልሰጥም፣ አልፈዋለሁ። ከዛ ደግሞ ለፈተናው ለ exam ኡ የሚሰጥ ሰዓት አለች፣ important ነች። ምን ያህል ደቂቃ ነው ለተማሪዎች የሚሰጠው? For example እኔ አሁን 30 ደቂቃ ሰጥቻለሁ ለተማሪ፣ enable አድርጌያለሁ። ከዛን grade ላይ መጥቼ አንድ ነገር ብቻ ነው እዚህ ጋር የማስተካክለው። እዚህ ጋር እንደምትመለከቱት attempts allowed፣ የተፈቀደ ስንት ጊዜ ነው ተማሪ የሚፈተነው ብለው አብዛኛውን ጊዜ አንድ ነው። Okay፣ አንድ ጊዜ ተፈትኖ ከዛ በኋላ አስተማሪ active ካላደረገ ወይም ደግሞ system admin ኑ active ካላደረገ በስተቀር ያ system ፈተና ይዘጋል ማለት ነው። ለምንድነው እንደዛ የሚደረገው? አንድ ተማሪ ሰርቶ ልክ submit እንዳለ wrong የሆኑ መልሶችን ካየ በኋላ ወዲያውኑ ተመልሶ እንዳያስተካክልና ድጋሚ ፈተናውን እንዳይሰራ ለመከላከል ነው አንድ የሚደረገው። ሌላ ሁሉ ብዙ እዚህ ጋር የምንሰራው ነገር የለም። ብትተውም system ኡ ያሳልፈናል፣ ችግር የለውም ለማለት ነው። ስለዚህ ምን እንላለን? Save and ከፈለጋችሁ ወደ ኮርስ፣ ከፈለግን ደግሞ ወደ display እንዲያደርግልን፣ ለምሳሌ save and return to course ላይ click ባደርግ ወደዚህ ይመጣል ማለት ነው። እንደምትመለከቱት ወደ ኮርሱ ነው የመጣው። እዚህ ኮርሱ አለ፣ test course የሚባል ኮርስ አለ። ወደ ኮርሱ ነው ይመጣልን። Quiz አለች። Okay፣ ከዛን እሱ ላይ click ብታደርጉ add question ይላል። Question ይላል። There's no question have been added yet። እስካሁን ድረስ ምንም ጥያቄ አልተጨመረም። እውነቱን ነው፣ ጥያቄ አልጨመርኩትም። ጥያቄ ለመጨመር ምን ይላለው? Add questions, add question, there's no question still። ከዛ በኋላ ጥያቄን መጀመሪያ ጥያቄ እንዴት ነው የምገባው? ሁለት አይነት መንገድ አለ። አንደኛ ቀጥታ እዚህ ጋር መጥቼ add ብዬ random question, new question ወይም ደግሞ አዲስ question ዝም ብሎ እዚህ ጋር multiple choice ብሎ መጻፍ ነው። ቀጥታ ኦንላይን ላይ system ኡ ላይ መጻፍ የመጀመሪያ option ኣችን ነው። ይሄኛው ብዙም ጊዜ የተለመደ አይደለም። ማንም ሰው በእርግጥ ማዘጋጀት ይችላል፣ ችግር የለውም። ያው ቀጥታ በቃ እዚህ ጋር መጥቶ ምን ማለት ነው new question፣ ከዛ ምርጫ ከሆነ ምርጫ፣ true false ከሆነ true false፣ matching ከሆነ matching፣ short answer ከሆነ ሁሉም ነገር እዚህ ጋር አለ። ስለዚህ አሁን እሱን ማድረግ ትችላላችሁ። System ኡ ራሱ ይመራችኋል። እኔ ግን አሁን የፈለግኩት ቀጥታ question bank ወይም ደግሞ የጥያቄ ማጠራቀሚያ ባንክ ውስጥ ጥያቄዎችን አስገባና ከዛ ነው የሚጨምረው ማለት ነው ወደዛ። ስለዚህ ቀጥታ መጥቼ ምን አደርጋለሁ? Question bank፣ ከዛ እዚህ ጋር እንደምትመለከቱት በ question bank ውስጥ ምንም አይነት question የለኝም፣ ባዶ ነው የሚያሳየኝ። Show question in the question list, no question። ስለዚህ ምን አደርጋለሁ? Import አደርጋለሁ። Import ለማድረግ እዚህ ጋር ትመጡና questions፣ ከዛ import፣ ከዛ import ላይ ስትመጡ መጀመሪያ ላይ የ question type ኡን ትመርጣላችሁ። ቅድም እንዳልኳችሁ በብዛት የምንጠቀምበት የ question format Aiken format የሚባል ነው። እንደዛ አደረግና ከዛ ወደ ታች ትንሽ ስትመጡ import questions from file ይላል። Choose file ላይ click አደርጋለሁ። ከዛ አሁንም አንዳንድ ጊዜ ይሄ ቶሎ ላይመጣ ስለሚችል እዚህ ጋር upload ላይ click አደርግና እዚህ ጋር እቺ ትመጣለች። Choose file አሁንም ድጋሜ፣ ከዛ የፈተናው ቅድም ያልኩት exam የምትላለች አይደለ? E-learning እዚህ ጋር አይደለም፣ e-learning data እቺ ናት የኔ ፈተና። ጥያቄውን እመርጣለሁ። ከዛን upload questions, alright። ጥያቄውን እዚህ ጋር መምጣት አለበት። ቀይ የሚያሳየው ግድ ፋይሉ እዚህ ጋር መኖር አለበት ነው ሀሳቡ። ከዛ import፣ እዚህ ጋር ስምንት question ኦችን አስገብቻለሁ ነው የሚለኝ። ጥያቄዎችን oversee ማድረግ ትችላላችሁ። እዚህ ጋር ስትመለከቱ already ስምንቱንም ጥያቄዎች ገብተውልኛል። It's good news። ስለዚህ ምን ይላለው ማለት ነው። እዚህ ጋር ጥያቄዎቹ በዚህ አይነት መልክ ምርጫ ነው አይደለም። ምርጫ ግን ከስር አይታይም። ምርጫ መታየት የለበትም። እዚህ ጋር ግዴታ አይደለም ምርጫ መታየት፣ ጥያቄው ካለ በቂ ነው። So you can just say continue, continue። አሁን question ስትመለከቱ question bank ውስጥ ጥያቄ ገብቶልኛል ማለት ነው። ስለዚህ አሁን ምንድን ነው ያደረኩት? Question bank ውስጥ ጥያቄ አስገባሁ እንጂ ወደ question ኑ አልጨመርኩትም። ስለዚህ ወደ question ኑ ለመጨመር ምን ማድረግ ይኖርብኛል? ወደ quiz መሄድ ይኖርብኛል። Quiz ላይ click፣ እንደ ቅድሙ ምን ይላለው ማለት ነው? Add question, add question። ከዛ እዚህ ጋር መጥቼ add የምትለዋ ላይ add from question bank። Okay፣ አሁን ቀጣይ ኦንላይን ላይ type ማድረግ ሳይሆን from question bank ነው የሚጨምረው ማለት ነው። እዚህ ጋር ስትመለከቱ የ question bank ጥያቄዎች ይመጡልኛል ማለት ነው። የመጀመሪያ question bank ነው። መጥቼ እዚህ ጋር ካላቸው እያንዳንዱ ላይ click እያደረጋቸው ነው የምትሄዱት። ግን ሁሉንም በአንዴ ለመምረጥ ምንድነው የምታደርጉት? እቺ መጨረሻ T ያለች አለች፣ እሷ ላይ click ስታደርጉ automatically ሁሉንም ይመርጣል እስከታች ድረስ። ከዛን add selected questions to the quiz ምትለዋ ላይ click እናደርጋለን። Okay፣ እዚህ ጋር እንደምትመለከቱት ጥያቄዎቹ መጥተዋል ማለት ነው። ስምንቱም ጥያቄዎች ናቸው የመጡት። አንዳንድ ነገሮችን ለምሳሌ ጥያቄዎች ሁለት ሁለት እንዲይዙ ከፈለጋችሁ መታችሁ ለምሳሌ እያንዳንዱ ጥያቄ ሁለት weight እንዲኖረው ከፈለጋችሁ እቺ እርሳስ የምትመስለው ነገር ላይ click ታደርጉና for example ሁለት፣ ከዛን enter። እሺ፣ keyboard ላይ enter ነው የምትነኩት። Enter፣ ለምሳሌ 16 8፣ okay፣ ከዛ ሁለት፣ ከዛን ከ10 ይሆናል ማለት ነው። Anyway, shuffle ማለት ደግሞ ጥያቄው እንዲያዘበራርቅ ማለት ነው። ጎን ለጎን የተቀመጡ ልጆች እንዳይኮራረጁ አንደኛው አንደኛ ላይ ሲሆን ሁለተኛ ጋር ያለው ጥያቄ ምናልባት 10ኛ ወይም መሀል ላይ ሊሆን እንዲችል ማድረግ ነው። ከዛ ምን እንላለን? Total mark 10 ነው። እዚህ ጋር በማስተካከል total mark ኡን ማስተካከል እንችላለን። Save እንላለን። Alright፣ ስለዚህ አሁን everything is ready። ጥያቄ አዘጋጅቻለሁ። ጥያቄውን ወደ quiz አስገብቻለሁ። I think አሁን it is ready። እዚህ ጋር አጠቃላይ እንደዛ preview quiz ካለ already ተዘጋጅቷል ማለት ነው። እዚህ ጋር እንደምትመለከቱት አንድ ጊዜ ነው የተፈቀደው። አንድ ጊዜ ብቻ እንድትፈተኑ ነው የተፈቀደው። አንድ ጊዜ እንዲፈተኑ ነው የተፈቀደው። ከዛ ደግሞ time limit ኡ 30 minute ነው የተሰጠው። Edit ማድረግ ከፈለጋችሁ አሁንም እዚህ ጋር መታችሁ ሰዓት መጨመር መቀነስ ትችላላችሁ። Learning outcome ስር ማአት ነገር ያደረኳቸው handout አለ፣ assignment አለ። ተማሪዎች ጥያቄ ካላቸው communicate የሚያደርጉበት chat room ፈጥሬላችኋለሁ። ስለዚህ በመምህር በኩል ያለው role ይሄንን ይመስላል። ይሄንን ነው ምን ደግሞ ምናልባት የሁለተኛው learning outcome activity ዎችን በዚህ አይነት መልክ ነው ማለት ነው የምንቀጥለው ማለት ነው። So አስተማሪ ብቻ ይሄንን ነው የሚሰራው፣ right? አስተማሪ ይሄንን ነው የሚሰራው። አሁን ያላየነው ምንድን ነው? ተማሪ ፈተናውን assignment ሲያስገባ assignment ኡን አላየንም። እንዴት assignment ኡን እንደምናርም አሳያችኋለሁ። በኋላ በተማሪ መልክ ደግሞ ገብቼ እንትን እናደርጋለን ማለት ነው። በኋላ አሳያችኋለሁ እሱን። እዚህ ጋር እንደምትመለከቱት አጠቃላይ learning outcome ኣችሁ ዝርዝር አለ። አሁን learning outcome ስር ምን እንዳለ እዚህ ጋር ታገኙታላችሁ ማለት ነው። በጎን በኩል እዚህ ጋር ምን አይነት assignment እንደተሰጠ ያሳያል ማለት ነው። አስተማሪ ወደ ተማሪ ብዙ ነገሮችን provide አድርጓል። ከዚህ በኋላ ደግሞ ምን እናደርጋለን? በተማሪ መልክ ገብተን ደግሞ እንደገና ተማሪ የሰራቸው ነገሮች እንዴት መውሰድ እንዳለብን፣ እንዴት ማግኘት እንዳለብን በኋላ ደግሞ እንመለከታለን ማለት ነው።